የሲሚንቶ ግብይት መመሪያን በማይቀበሉ፣ በሚጥሱና ተግባራዊ በማያደርጉ አካላት ላይ ሕጋዊ እርምጃ እንደሚወሰድ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
ሚኒስቴሩ ይህንን ያለው አዲስ የሲሚንቶ የግብይትና ስርጭት መመሪያ ማዘጋጀቱን ተከትሎ ሲሆን ኤጀንት ወይም ደግሞ ወኪል ነኝ የሚሉ ግለሰቦችና ህገወጥ አሰራርን ከንግዱ ያስወጣና ለአምራችም ለተጠቃሚም የተሻለ ጥቅም የሚሰጥ መሆኑን ሚኒስቴር መስሪያ ቤቱ ገልጿል።
የሲሚንቶ ዋጋ በኩንታል ከ518 ብር እስከ 700 ብር እንዲሸጥ አቅጣጫ የተቀመጠ ቢሆንም አሁን በገበያ ላይ ያለው ዋጋ ግን ከተመኑ በላይ በመሆኑ መመሪያው መውጣቱን አስታውቋል።
በተጨማሪም የሲሚንቶ አምራቾች የመንግስት ግንባታ ፕሮጀክት የሲሚንቶ ግብይት እንዲካሄድ በክልል የተፈቀደላቸው የልማት ድርጅቶች፣ የተለያዩ ማህበራትና እንደ አስፈላጊነቱ የግል ገንቢዎች የወሰዱትን ምርት ከታለመለት ውጪ ለገበያ የሚያውሉት ከሆነ እርምጃ ለመውሰድ ውሳኔዎች ተፈጻሚ እንደሚሆኑ በመመሪያው ተቀምጧል። መረጃውን ከንግድና ቀጠናዊ ትስስር ሚኒስቴር የማህበራዊ ትስስር ገጽ ላይ ተመልክተነዋል።
የመንግስት የኮሚኒኬሽን አገልግሎት የህዝብ ግንኙነት ስራውን በቴክኖሎጂ ለመደገፍ የሚያግዘውን የመግባቢያ ስምምነት ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር ተፈራርመዋል።
የኮሚኒኬሽን አገልግሎቱ ከኢንስቲትዩቱ ጋር ያሰረው ስምምነት ወቅቱን የጠበቀ መንግስት ነክ መረጃዎችን ለህብረተሰቡ የማሰራጨትና ግብረ መልሶችን ለመሰብሰብ እንዲሁም ደግሞ በማህበረሰቡ ዘንድ የሚነሱ ጥያቄዎችን ሰብስበው ለመንግስት ለማቅረብና ለመተንተን የሚያግዝ ነው ተብሏል።
ስምምነቱ በሀገር ውስጥና በዓለም አቀፍ መገናኛ ብዙኃን የሚሰራጩ መረጃዎችን የመከታተል ተግባሩን በዘመነ መንገድ በቴክኖሎጂ ታግዞ ለማከናወን እንደሚረዳው ያስታወቀው የኮሚኒኬሽን አገልግሎቱ መንግስት የሚያሰራጫቸውን መረጃዎችንና ከዜጎች የሚነሱ ልዩ ልዩ ጥያቄዎችን ሰንዶ ለመጪው ትውልድ እንዲተላለፉ ያደርጋል መባሉን ሰምተናል።
በዚሁ ጊዜ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ከፍተኛ መጠን ያለውና የመረጃ ማጠራቀሚያ ቋት ያስገነባ በመሆኑ ሀገራዊ መረጃዎችን አከማችቶ ለመሰነድ ይረዳል የተባለ ሲሆን የተሰነዱትን መረጃዎችን በልዩ ልዩ የመገናኛ ብዙኃን አማራጮች ለሕዝብ ተደራሽ እንዲሆኑ እንደሚያስችል አድምጠናል። ዜናው የሪፖርተራችን የአለማየሁ አድማሱ ነው።
የኢትዮጵያ ብሔራዊ ዲጂታል የማንነት መለያ መታወቂያን ለመጠቀም 75 ሺህ ያህል ሰዎች እንደተመዘገቡ ተነግሯል። እንደ አውሮፓውያን አቆጣጠር በ2023 መጨረሻ ይህን ቁጥር ከ10 እስከ 12 ሚሊዮን ለማድረስ እንደሚሰራ የተገለጸ ሲሆን በ2025 ቁጥሩን ወደ 75 ሚሊዮን ለማሳደግ ግብ መያዙም ተነግሯል።
ለዚህም በቀጣይ ወራት በሚሊዮን የሚቆጠር የብሔራዊ ዲጂታል መታወቂያ ለነዋሪዎች እንደሚሰጥ የተጠቆመ ሲሆን የኢትዮጵያ ዲጂታል መታወቂያ ቴክ 5 የተባለውን ድርጅት biometric engine እንደሚጠቀምም ተነግሯል።
Biometric engine የተባለው ስርዓት እንደ የፊት ገጽታ፣ የእጅ አሻራና የአይን ብሌን ያሉ መረጃዎችን ለመለየት የሚያስችል እንደሆነም የተመላከተ ሲሆን ሲስተሙን ከባንክ፣ ከጉዞ አገልግሎት፣ ከትምህርትና ሌሎች የመንግስት አገልግሎቶች ጋር የማጣመር እቅድ እንዳለም ተጠቁሟል።
መታወቂያውን በቀላሉ በሞባይል ስልክ መጠቀም የሚቻል ሲሆን ተጨማሪ የቴክኖሎጂ መገልገያ መሳሪያ ሳያስፈልግ የቴክ 5 cryptograph QR code ን በመጠቀም መገልገል እንደሚቻል ተነግሯል። መረጃውን ያገኘነው Biometric Update ከተሰኘ ድረገጽ ላይ ነው።
በቀጣይ 5 ዓመታት ውስጥ በአፋር ክልል በጦርነት የወደሙ 65 ትምህርት ቤቶች ሙሉ በሙሉ እንደሚገነቡ የትምህርት ሚኒስቴር አስታወቀ።
በክልሉ የተገኙት የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋና የአፋር ክልል ርዕሰ መስተዳድር ሀጂ አወል አርባ በጦርነቱ ከወደሙ ትምህርት ቤቶች መካከል የዳርሳጊታ ሁለተኛ ደረጃ ትምህርት ቤትን ለመገንባት የመሰረት ድንጋይ ያስቀመጡ ሲሆን የፈረሱ ትምህርት ቤቶች መሰረተ ልማት ተሟልቶላቸው ከቀድሞ በተሻለ ደረጃ እንደሚገነቡም ተመልክቷል።
በተጨማሪም በቀጣይ 5 ዓመታት ውስጥ በአፋር ክልል በጦርነት የወደሙ 65 ትምህርት ቤቶች ሙሉ በሙሉ እንደሚገነቡ በመጠቆም አዲስ የሚገነቡት ትምህርት ቤቶችም ተማሪዎች ፈልገው የሚማሩባቸው፣ የቀለም ብቻ ሳይሆን የተግባርና የሙያ ትምህርት የሚሰጥባቸው የማህበረሰብ ዋና ማዕከላት እንደሚሆኑም ተገልጿል።
በክልሉ በ9 ወራት ውስጥ ጥራትና ደረጃቸውን የጠበቁ ሞዴል ትምህርት ቤቶች እንደሚገነቡም የተነገረ ሲሆን የዳርሳጊታ ሁለተኛ ደረጃ ትምህርት ቤትን ለመገንባት ድጋፍ ያደረገውን በውጭ ሀገራት የሚኖሩ የኢትዮጵያ ዲያስፖራ ትረስት ፈንድ በማመስገን ትምህርት ቤቱ በአግባቡ ተጠናቆ ለአገልግሎት እስኪበቃ ድረስ የክልሉ መንግስት አስፈላጊውን ድጋፍና ክትትል እንደሚያደርግ ቃል መግባቱንም ከሚኒስቴሩ ማህበራዊ ትስስር ገጽ ላይ ተመልክተናል።